ክስና እስራት በስተጀርባ በመንግስት ውስጥ ጡንቻቸው የጠነከረ ማፊያዎች ነበሩ ሲሉ የቀድሞ የሀገር ገቢዎች ሚኒስትር መናገራቸው የሚሉት የዕለቱ አበይት ዜናው ርዕሳን ይሆናሉ። ጤና ይስጥልን ተመልካቾቻችን፣ አድማጮቻችን፣ ይህ የዜና ስርጭት ክፍለ ጊዜያችን ነው። ከዕለቱ ዜና ጋር አፈወርቅ አግደው ነኝ። በአማሮ ወረዳና በጉጂ መካከል እንደገና ግጭት በማገርሸቱ የሰዎች ሕይወት አለፈ። በድንበር ማካለል ስም የተነሳውና ለአንድ ዓመት ያክል የዘለቀው በአማሮ ወረዳ በሚኖረው የኮሬ ብሔረሰብና ጉጂ ኦሮሞ መካከል የተከሰተው ግጭት ዛሬ ተባብሶ የቀጠለ ሲሆን፣ ዛሬ ከዲላ ወደ አማሮ FSR የጭነት መኪና ሲያሽከረክር የነበረ በጀሎ ቀበሌ ቅዱስ ዮሐንስ ቤተክርስቲያን ፊት ለፊት የታጠቁ ኃይሎች ተኩስ በመክፈት ሾፌሩን ጨምሮ ሌላ አንድ ተሳፋሪ ወዲያውኑ በአሰቃቂ ሁኔታ ገድለዋል። ይህን ተከትሎም ተኩስ በሁለቱም ወገን ተከፍቶ በአሁኑ ወቅት ከፍተኛ የተኩስ ልውውጥ እየተደረገ እንዳለና እስካሁን ሰዓት በኮሬ በኩል ብዛቱ ዘለቀ የሚባል አርሶ አደር እንደተገደለ፣ ሌሎች ሶስት ደግሞ ቆስሎ ኬሌ ሆስፒታል ሕክምና እየተደረገላቸው እንደሆነ የደረሰን መረጃ ያመለክታል። በአካባቢው የመከላከያ አባላት ቢኖሩም ግጭቱን ማስቆም እንዳልቻሉ፣ በተለይ መከላከል ያልቻሉት ደግሞ መኖሪያቸው ከተማ ላይ ስለሆነ ከግጭት አካባቢው 20 ኪሎ ሜትር ርቀት እንደሚኖሩ በህብረተሰቡም ቅሬታ እየፈጠረ እንዳለ፣ ግጭቱ ላይ ዘግይቶ በአካባቢው ከደረሱት መከላከያዎች መሃል አንዱ በጥይት ተመትቶ እንደቆሰለ የአካባቢው ነዋሪዎች ገልጸዋል። ከቡሌ ሆራና ከወረዳ ቆላማ ቀበሌዎች በተለይ ከደርባዴና ጄሎ የተፈናቀሉ ከ21,800 በላይ ዜጎች ጉዳይ በኢሳት በተደጋጋሚ መዘገቡን ተከትሎ የሀገር ውስጥ የመገናኛ ብዙኃን ሽፋን ለመስጠት ቢሞክሩም እስከ ዛሬ በቂ እገዛ በማጣት ለከፋ ችግር ተጋልጠው ይገኛሉ። ከሐምሌ 16 ቀን 2009 ዓ.ም ጀምሮ የሞቱት ዜጎች ቁጥር ከአማሮ ብቻ 60፣ የቆሰሉት ደግሞ 114 መድረሱን መረጃዎች ያመለክታሉ። በሐረር ወጣቶችን እርስ በርስ ለማጋጨት የተደረገው ሴራ ከሸፈ። ወኪላችን እንደገለጸው ጠቅላይ ሚኒስትር አብይ አህመድን ለመደገፍ በኢንጂነር ስመኘው በቀለ ሞት ሐዘናቸውን ለመግለጽ እንዲሁም የአሟሟታቸው ሁኔታ በፍጥነት ተጣርቶ ለሕዝብ ይፋ እንዲሆን ለመጠየቅና ጀነራል አብርሃ የምስራቅ እዝ አዛዥ በነበሩበት ወቅት ታፍነው የተወሰዱትን የአቤል ፍቃዱ ወይም አቤል ኩባና የደረጀ ሙሉጌታ ሁኔታ ለሕዝብ እንዲገለጽ ለመጠየቅ የወጡ ፋኖና ዘርማን የሚወክሉ ወጣቶችን ከቄሮዎች ጋር ለማጋጨት የተጠነሰሰው ሴራ ከሽፏል። ወጣቶቹ ጠዋት ላይ ኮከብ የሌለበትን ሰንደቅ ዓላማ ይዘው ሲወጡ ለቄሮች የእናንተን ትግል ለመቃወም ፋኖዎችና ዘርማዎች የተቃውሞ ሰልፍ ሊያደርጉ ነውና ተቃውሟቸው የሚል መልእክት እንዲደርሳቸው የተደረገ ሲሆን፣ የቄሮ አባላትም ወደ ወጣቶች ሄደው ከፋኖና የዘርማ አባላት ጋር ውይይት ሲያደርጉ የተሰጣቸው መረጃ ሆን ተብሎ በሕዝብ መካከል ግጭት ለመፍጠር መሆኑን ሲረዱ በሚቀጥለው ጊዜ አብረን ሰልፍ እናደርጋለን በማለት ሴራውን አክሽፈው ተለያይተዋል። በሌላ በኩል ደግሞ ሰሞኑን በቄሮ ስም የተወሰኑ ብሔሮችን እየለዩ ቤታቸውን እንዲለቁ ሲያስፈራሩ፣ ከሾፌሮች በጉልበት ገንዘብ ሲቀበሉና ህዝቡን እያሰቃዩ ሲዘርፉ የነበሩ ስድስት ወጣቶች በቄሮዎች ትብብር እሁድ ሐምሌ 21 ቀን 2010 ዓ.ም ከያዟቸው የእጅ ቦምቦች ጋር በቁጥጥር ስር ውለዋል። በሌላ በኩል ከህወሓት አመራሮች ጋር በመሆን ለዓመታት ወጣቶችን ሲያስገድልና ሲያሳፍን የነበረ አንድ ግለሰብ ማንነታቸው ባልታወቁ ሰዎች ተገድሎ ተገኝቷል። በሶፊ ወረዳ ቄሌ ተብሎ በሚጠራው አካባቢ የተገደለው ይህ ግለሰብ በአካባቢው ቄሮዎችን በማስተባበር ይመራ የነበረን ወጣት እንዲገደል ማድረጉን በተለያዩ አካባቢዎች እየተዘዋወረ መንግስትን የሚቃወሙትን እየጠቆመ ሲያሳስር መቆየቱን የአካባቢው ነዋሪዎች ይገልጻሉ። ግድያውን ማን እንደፈጸመው እስካሁን ለማወቅ አልተቻለም። ከፍተኛ የሰብአዊ መብት ረገጣ ሲፈጸምባቸው የነበሩ አራት የፌዴራል ማረሚያ ቤት አመራሮች ከኃላፊነታቸው እንዲነሱ ተደረገ። በሕግ ጥላ ስር ያሉ ፍርደኛ እስረኞችን በመቀበል የቅጣት ጊዜያቸውን እስኪፈጽሙ ድረስ በማቆያ የተቋቋሙ ማረሚያ ቤቶች ከፍተኛ የመብት ጥሰት ሲፈጸምባቸው ቆይቷል። ከማዕከላዊ ምርመራ ሰቆቃ የተረፉትን ታራሚዎች በበቀል ኢሰብአዊ የመብት ጥሰቶችን በመፈጸም የሚታወቁት የቂሊንጦ፣ የድሬዳዋ፣ የሸዋሮቢት፣ የቃሊቲ ማረሚያ ቤት ኃላፊዎች ተነስተው በምትካቸው አዲስ አስተዳዳሪዎች ተሹመዋል። የፌዴራል ማረሚያ ቤቶች አስተዳደር ዛሬ እንዳስታወቀው የቃሊቲ ማረሚያ ቤት አዛዥ የነበሩት ገብረ ኢየሱስ ገብረ እግዚአብሔር ተነስተው ኮማንደር ተክሉ ለታ ተተክተዋል። በተመሳሳይ በሸዋሮቢት ማረሚያ ቤት አስተዳዳሪ የነበሩት የማነ አስፋው በኮማንደር እንዳሻው ማሙዬ ተቀይረዋል። የድሬዳዋ ማረሚያ ቤቶች አስተዳደር የነበሩት መኮንን ደለሳ በበኩላቸው በወንድሙ ደበሌ ሲተኩ፣ የቅሊንጦ አስተዳዳሪ አሰፋ ኪዳኔ በኮማንደር ጫላ ጸጋ እንዲተኩ ተደርጓል። የፌዴራል ማረሚያ ቤት ኃላፊ ቦታዎችን ጨምሮ የሕክምና ጥበቃና የንብረት አስተዳደር ሹመቶች በአብዛኛው በህወሓት የቀድሞ ታጋዮች መያዛቸው ይታወቃል።
በቂ መረጃ እያለ እስረኞች ላይ የመብት ጥሰቶች የፈጸሙ የማዕከላዊ መርማሪዎችም ሆነ የማረሚያ ቤት ኃላፊዎች ውስጥ እስካሁን በሕግ ተጠያቂ የሆነ አለመኖሩ እንዳሳዘናቸው ጉዳተኞች ተናግረዋል። ላለፉት 12 ዓመታት በህወሓት ኢህአዴግ አገዛዝ በኃይል ተዘግቶ ከነበሩት የነጻው ፕሬስ ቢሮዎች መካከል አንዱ የነበረው የነ እስክንድር ቢሮ ዳግም ተከፈተ። ካለፉት 6 ዓመታት እስር በኋላ በቅርቡ ከእስር የተፈታው ጋዜጠኛ እስክንድር ነጋ በአጭር ጊዜ ውስጥ በተለያዩ የሚዲያ ውጤቶች ከህዝቡ ጋር ለመገናኘት ተግባራዊ እንቅስቃሴ ላይ ይገኛል። የእስክንድር ቢሮ ከ12 ዓመታት በኋላ ሲከፈት ጋዜጠኞችና የዞን 9 ጦማሪያን ተሰባስበው ኬክ በመቁረስ መልካም የስራ ዘመን ተመኝተውላቸዋል። በስደት አሜሪካ የምትገኘው ሰርካለም አሳታሚ ድርጅት ስራ አስኪያጅ ባለቤቱ ሰርካለም ፋሲል ጉዳዩን አስመልክታ በሰጠችው አስተያየት ነፃው ፕሬስ ታፍኖ አይቀርም፣ የህዝብ አደራ አለብን ብላለች። ትናንት በሆላንድ ደህና ጋዜጠኛ ተመስገን ደሳለኝን ለመቀበል በተሰናዳው ዝግጅት ላይ ጋዜጠኛ ተመስገን ደሳለኝ ባደረገው ንግግር ከእስክንድር ነጋና ከሌሎች ጋዜጠኞች ጋር አንድ ላይ በመሆን በቴሌቪዥንና በጋዜጣ ወደ ጋዜጠኝነት ስራው ለመቀላቀል ዝግጅት እያደረጉ መሆኑን አስታውቆ ነበር። ከኔ ክስና እስራት በስተጀርባ በመንግስት ውስጥ ጡንቻቸው የጠነከረ ማፊያዎች ነበሩ ሲሉ የቀድሞ የገቢዎች ሚኒስትር ገለጹ። ለዝርዝሩ ደረጀ ሀብተወልድ።
የቀድሞው የገቢዎች ሚኒስትር አቶ መላኩ ፋንታ ከሪፖርተር ጋር ባደረጉት ቃለ ምልልስ በሙስና ሰበብ ለእስር የተዳረጉት የአሰራር ስህተቶችን ሲያዩ በመቃወማቸውና ሹመኞችን ሙስና አላስበላም በማለታቸው እንደሆነ በስፋት ዘርዝረዋል። በአቶ በረከት ስምዖን ባለቤት ስም ከውጭ ሀገር የገባ የፊልም ካሜራ እንዲወረስ ትዕዛዝ ስለመስጠታቸውና ይሄ የሆነው ከአቶ በረከት ጋር በተለያዩ ምክንያቶች በነበራቸው ግጭት ምክንያት እንደሆነ ስለሚወራው ነገር ጥያቄ የቀረበላቸው አቶ መላኩ ልክ ነው፣ በአቶ በረከት ባለቤት ስም ዘመናዊ የፊልም ካሜራ ገብቶ ተይዟል በማለት ነው ምላሽ መስጠት የጀመሩት። የጉምሩክ ሰራተኞች የአቶ በረከት ባለቤት ዕቃ ነው ሲሉ ይሁና እንደ ማንኛውም ዜጋ መስተናገድ አለባቸው ብያለሁ የሚሉት የቀድሞ የገቢዎች ሚኒስትር ታክስና ቀረጡን መክፈል ከቻሉ ማውጣት እንደሚችሉ፣ ካልከፈሉ ግን ዕቃው መወረስ አለበት ብለው ትዕዛዝ በመስጠታቸው ዕቃው መወረሱን ገልጸዋል። ይህንን ያደረግኩት ከአቶ በረከት ጋር ግጭት ወይም ጥላቻ ስላለኝ ሳይሆን በቦታው የተቀመጥኩት ሕግ ለማስከበር በመሆኑ ነው የሚሉት አቶ መላኩ ፋንታ አቶ በረከት ግን በእኔ ላይ ጥላቻ እያደረባቸው የመጣ ይመስለኛል። ይህንንም በሚመለከት በብአዴን ስራ አስፈጻሚ ኮሚቴ ፊት አንስቼ ግምገማ ተካሂዶበታል ብለዋል። እንዲሁም አቶ በረከት መጽሐፋቸውን ውጭ ሀገር አሳትመው ወደ ሀገር ውስጥ ከገባ በኋላ ወደ ውጭ ለመሸጥ ሲፈልጉ አሰራሩን ተከተሉ ብላቸውም ያንን አላደረጉም ያሉት የቀድሞ የገቢዎች ሚኒስትር መጽሐፉ በተለያየ መንገድ ወጥቶ እንዲሸጥ ከመደረጉም በላይ የግምገማው መድረክ እርሳቸው ማጥቂያና ቂም መወጣጫ ሆኖ መጠናቀቁን አውስተዋል። ይህ ጣልቃ ገብነትም እየባሰና ህገወጥ ስራዎች እየበረከቱ የመጣው በተለይ ከአቶ መለስ ሞት በኋላ መሆኑን ተናግረዋል። ጉዳዩን ለተተኪው ጠቅላይ ሚኒስትር ለአቶ ኃይለማርያም አላስረዷቸውም ወይ ተብለው በጋዜጣዊ የተጠየቁት አቶ መላኩ ፋንታ አስረድቻቸዋለሁ፣ እነማን በምን ጉዳይ ጣልቃ እየገቡ እንደሆነ ስነግራቸው እኔም አውቄዋለሁ ብለውኛል ሲሉ መልሰዋል። ከቡድኑ አባላት ውስጥ አንዳንዶቹን እቀርባቸው ስለነበር ያን የሚያደርጉትን ጣልቃ ገብነት እንዲያቆሙ በምክር መልክም ነግሬያቸው ነበር ያሉት አቶ መላኩ ይሁንና እየሆነ ያለው ነገር ለኢህአዴግም ጥሩ አይደለም ብዬ በመምከሬ ተመልሰው ለእኔ ጠላት ሆኑብኝ ብለዋል። ሶስት ከፍተኛ ባለስልጣናት ከአንድ ድርጅት ሆነው በእኔ ላይ ውሳኔ ሲያሳልፉ ለብአዴን ደግሞ ሌላኛው የቡድኑ አባል አስተላለፈ ያሉት የቀድሞው ሚኒስትር ጉዳዩን ለአቶ ኃይለማርያም ሳስረዳቸው አውቃለሁ፣ ጉሮሯቸው ላይ ስለቆምክ እኮ ነው፣ ቢሆንም ከጎንህ እኔ ስላለሁ ስራህን ቀጥል ብለው ነበር ሲሉ ገልጸዋል። አሁን ይፋ ያወጣውንም በተለያየ የልማት ሴክተር ይደረግ የነበረውን ዝርፊያ አስቀድሜ ለአቶ ኃይለማርያም ነግሬያቸው ነበር። ይሁንና በግልባጩ ወሬው እየወጣ ለእኔ መምቻ ነው የሆነው ሲሉም አክለዋል። ስራ ህግ ማስከበር ስለነበር በተመሳሳይ effort ና ጥረት ወደ tax system እንዲገቡና ብድራቸው እንዲከፍሉ ብዙ መንገድ ተጉዣለሁ ያሉት አቶ መላኩ በዚሁ አጋጣሚ አቶ ዮሴፍ ረታ የጥረት ድርጅቶች ወደ tax system ኡ እንዲገቡ ብዙ ጥረት በማድረጉ ላመሰግነው እፈልጋለሁ ብለዋል። እነዚህና ሌሎች ልዩነቶች ሲደመሩ ሌላ የፖለቲካ አመለካከት አለው ተብለው መፈረጃቸውንና ለእስር መዳረጋቸውን አቶ መላኩ አብራርተዋል። እነዚህን ህገወጦች አቶ ገዱ አንዳርጋቸው ሲናገሩ ያልታደሱ የአሮጌው ዘመን ቁማርተኞች ነው ያሏቸው ያሉት አቶ መላኩ ፋንታ በእኔ እምነት ያልታደሱ ሳይሆን ፈጽሞ መታደስ የማይችሉም አሉ ብለዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
በቶሪኖ ከተማ የሚኖሩ ኢትዮጵያውያንና ኤርትራውያን የመደመር ቀንን በጋራ አከበሩ። ነዋሪነታቸውን በጣሊያን ከተማ ቶሪኖ ያደረጉ ኢትዮጵያውያንና ኤርትራውያን በጋራ በመሆን የመደመር ቀንን በአዳራሽ ውስጥ በማክበር ለሰላም ጥሪው አጋርነታቸውን አሳይተዋል። ላለፉት 20 ዓመታት ተቋርጦ የነበረው የሁለቱ ሀገራት ግንኙነት በሰላም እንዲፈታ በተሾሙ በአጭር ጊዜ ውስጥ ከፍተኛ ጥረት ያደረጉት ጠቅላይ ሚኒስትር አብይ አህመድንና አጋሮቻቸውን አመስግነዋል። ለሰላሙ ጥሪ እጃቸውን በመዘርጋት ለመደመሩ ጥሪ አዎንታዊ ምላሽ የሰጡት ፕሬዝደንት ኢሳያስ አፈወርቅና ፓርቲያቸው አድናቆት ተለግሰዋል። ለቀጣይ ካለፈው በመማር ልዩነቶችን በሰላም በመፍታት ህዝብ ለህዝብ ግንኙነትን ለማጠናከር ቃል በመግባት ዝግጅቱ በሰላም ተጠናቋል። ተመልካቾቻችንና አድማጮቻችን የዕለቱ ዜና ይህንን ይመስል ነበር። ከቀሪው የኢሳት ዝግጅት ጋር መልካም ቆይታ እያልን ኢሳቱን እርዱ በማለት እንሰናበታለን። ጤና ይስጥልን። ደረጋቸው ከእኔ ክስና እስራት በስተጀርባ በመንግስት ውስጥ ጡንቻቸው የጠነከረ ማፊያዎች ነበሩ ሲሉ የቀድሞ የሀገር ገቢዎች ሚኒስትር መናገራቸው የሚሉት የዕለቱ አበይት ዜናው ርዕሳን ይሆናሉ። ጤና ይስጥልን ተመልካቾቻችን፣ አድማጮቻችን፣ ይህ የዜና ስርጭት ክፍለ ጊዜያችን ነው። ከዕለቱ ዜና ጋር አፈወርቅ አግደው ነኝ። በአማሮ ወረዳና በጉጂ መካከል እንደገና ግጭት በማገርሸቱ የሰዎች ሕይወት አለፈ። በድንበር ማካለል ስም የተነሳውና ለአንድ ዓመት ያክል የዘለቀው በአማሮ ወረዳ በሚኖረው የኮሬ ብሔረሰብና ጉጂ ኦሮሞ መካከል የተከሰተው ግጭት ዛሬ ተባብሶ የቀጠለ ሲሆን ዛሬ ከዲላ ወደ አማሮ FSR ጭነት መኪና ሲያሽከረክር የነበረ በጀሎ ቀበሌ ቅዱስ ዮሐንስ ቤተክርስቲያን ፊት ለፊት የታጠቁ ኃይሎች ተኩስ በመክፈት ሾፌሩን ጨምሮ ሌላ አንድ ተሳፋሪ ወዲያውኑ በአሰቃቂ ሁኔታ ገድለዋል። ይህን ተከትሎም ተኩስ በሁለቱም ወገን ተከፍቶ በአሁኑ ወቅት ከፍተኛ የተኩስ ልውውጥ እየተደረገ እንዳለና እስካሁን ሰዓት በኮሬ በኩል ብዛቱ ዘለቀ የሚባል አርሶ አደር እንደተገደለ፣ ሌሎች ሶስት ደግሞ ቆስሎ ኬሌ ሆስፒታል ሕክምና እየተደረገላቸው እንደሆነ የደረሰን መረጃ ያመለክታል። በአካባቢው የመከላከያ አባላት ቢኖሩም ግጭቱን ማስቆም እንዳልቻሉ፣ በተለይ መከላከል ያልቻሉት ደግሞ መኖሪያቸው ከተማ ላይ ስለሆነ ከግጭት አካባቢው 20 ኪሎ ሜትር ርቀት እንደሚኖሩ በህብረተሰቡም ቅሬታ እየፈጠረ እንዳለ፣ ግጭቱ ላይ ዘግይቶ በአካባቢው ከደረሱት መከላከያዎች መሃል አንዱ በጥይት ተመትቶ እንደቆሰለ የአካባቢው ነዋሪዎች ገልጸዋል። ከቡሌ ሆራና ከወረዳ ቆላማ ቀበሌዎች በተለይ ከደርባዴና ጄሎ የተፈናቀሉ ከ21,800 በላይ ዜጎች ጉዳይ በኢሳት በተደጋጋሚ መዘገቡን ተከትሎ የሀገር ውስጥ የመገናኛ ብዙኃን ሽፋን ለመስጠት ቢሞክሩም እስከ ዛሬ በቂ እገዛ በማጣት ለከፋ ችግር ተጋልጠው ይገኛሉ። ከሐምሌ 16 ቀን 2009 ዓ.ም ጀምሮ የሞቱት ዜጎች ቁጥር ከአማሮ ብቻ 60፣ የቆሰሉት ደግሞ 114 መድረሱን መረጃዎች ያመለክታሉ። በሐረር ወጣቶችን እርስ በርስ ለማጋጨት የተደረገው ሴራ ከሸፈ። ወኪላችን እንደገለጸው ጠቅላይ ሚኒስትር አብይ አህመድን ለመደገፍ በኢንጂነር ስመኘው በቀለ ሞት ሀዘናቸውን ለመግለጽ እንዲሁም የአሟሟታቸው ሁኔታ በፍጥነት ተጣርቶ ለሕዝብ ይፋ እንዲሆን ለመጠየቅና ጀነራል አብርሃ የምስራቅ እዝ አዛዥ በነበሩበት ወቅት ታፍነው የተወሰዱትን የአቤል ፍቃዱ ወይም አቤል ኩባና የደረጀ ሙሉጌታ ሁኔታ ለሕዝብ እንዲገለጽ ለመጠየቅ የወጡ ፋኖና ዘርማን የሚወክሉ ወጣቶችን ከቄሮዎች ጋር ለማጋጨት የተጠነሰሰው ሴራ ከሽፏል። ወጣቶቹ ጠዋት ላይ ኮከብ የሌለበትን ሰንደቅ ዓላማ ይዘው ሲወጡ ለቄሮች የእናንተን ትግል ለመቃወም ፋኖዎችና ዘርማዎች የተቃውሞ ሰልፍ ሊያደርጉ ነውና ተቃውሟቸው የሚል መልእክት እንዲደርሳቸው የተደረገ ሲሆን የቄሮ አባላትም ወደ ወጣቶች ሄደው ከፋኖና የዘርማ አባላት ጋር ውይይት ሲያደርጉ የተሰጣቸው መረጃ ሆን ተብሎ በህዝብ መካከል ግጭት ለመፍጠር መሆኑን ሲረዱ በሚቀጥለው ጊዜ አብረን ሰልፍ እናደርጋለን በማለት ሴራውን አክሽፈው ተለያይተዋል። በሌላ በኩል ደግሞ ሰሞኑን በቄሮ ስም የተወሰኑ ብሔሮችን እየለዩ ቤታቸውን እንዲለቁ ሲያስፈራሩ፣ ከሾፌሮች በጉልበት ገንዘብ ሲቀበሉና ህዝቡን እያሰቃዩ ሲዘርፉ የነበሩ ስድስት ወጣቶች በቄሮዎች ትብብር እሁድ ሐምሌ 21 ቀን 2010 ዓ.ም ከያዟቸው የእጅ ቦምቦች ጋር በቁጥጥር ስር ውለዋል። በሌላ በኩል ከህወሓት አመራሮች ጋር በመሆን ለዓመታት ወጣቶችን ሲያስገድልና ሲያሳፍን የነበረ አንድ ግለሰብ ማንነታቸው ባልታወቁ ሰዎች ተገድሎ ተገኝቷል። በሶፊ ወረዳ ቄሌ ተብሎ በሚጠራው አካባቢ የተገደለው ይህ ግለሰብ በአካባቢው ቄሮዎችን በማስተባበር ይመራ የነበረን ወጣት እንዲገደል ማድረጉን፣ በተለያዩ አካባቢዎች እየተዘዋወረ መንግስትን የሚቃወሙትን እየጠቆመ ሲያሳስር መቆየቱን የአካባቢው ነዋሪዎች ይገልጻሉ። ግድያውን ማን እንደፈጸመው እስካሁን ለማወቅ አልተቻለም። ከፍተኛ የሰብአዊ መብት ረገጣ ሲፈጸምባቸው የነበሩ አራት የፌዴራል ማረሚያ